ፍልስፍና እሺ፣ አዎ፣ ማንም እንዳይማርካችሁ ምን በሉ? ማንም ምን እንዳያረጋችሁ? እንዳይማርካችሁ። በምንድን ነው የምትማረኩት አለ? በፍልስፍና። ሁሉ ሰው የህይወት ፍልስፍና አለ። ጎናችሁ ያለውን ሰው ንገሩት፣ ስለምትፈላሰፍ ደስ ብሎኛል በሉት።
እዚህ ስትፈላሰፍ መፈላሰፍ ያለብህ according to the word of God። ታውቃላችሁ መጽሐፍ ቅዱስ ማለት የእግዚአብሔር ፍልስፍና እንደሆነ። ፍልስፍና ማለት የባጤ ቆጡን ማውራት ማለት ሳይሆን the love of wisdom፣ ለጥበብ ያለንን ፍቅር ወይም ጥበብን መውደድ። እግዚአብሔር አምላካችሁ ደግሞ የራሱ የሆነ philosophy አለው። Philosophy ማለት ፊሊያና ሶፊያ ከሚለው ሁለት ቃሎች ተገጥመው philosophy የሚለው ቃል የመጣው ምንድን ነው? The love of wisdom። ስለ ጥበብ ከእግዚአብሔር ውጭ የሚናገር የለም። ብዙ ሰዎች የእግዚአብሔር ቃል ጥበብ አይመስላቸውም፣ የሚመስላቸው ሞኝነት ነው። ፍልስፍና target ኡ የክርስቶስን ትምህርት መምታት። ቤተ ክርስቲያንን ለዘመናት ዲያብሎስ ያደረጋት ምንድን ነው ሲባል በተለያዩ ፍልስፍናዎች bombard ያደርጋል። ስለዚህ ቤተ ክርስቲያን ውስጥ ብዙ ነገሮች ጥያቄ እየሆኑ ይቀርባል።
ፍልስፍና
ዓለምን የምናይበት መነጽር ነው እና መጨረሻ ሰው ለምን ይመስላችኋል አንድ አይነት ነገር ያዩ ሰዎች ሁለት አይነት ነገር የሚያወሩት? ለምንድን ነው ዓለም ያለችው ከየት መጣች እያሉ ሲፈላሰፉ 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 እኮ ነው። ከዛ መጀመሪያ ቀንድ አውጣ ነበርን። ከቀንድ አውጣ ስንሻሻል እንትን ሆንን። ከዛ በኋላ ብለን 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 ቺምፓንዚ ሆንን። ከቺምፓንዚ በኋላ ብለን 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 አሁን የመሰለውን ሰው ሆንን ብለው ተረት ነገሩ።
ለምሳሌ ድሃ መሆን የእግዚአብሔር ፈቃድ ብለው ሰዎች philosophy አላቸው። ከየት አገኙ? የሆነ ያገኙበት ቦታ አለ፣ ግን ፍልስፍና። ለምሳሌ አፍሪካ ውስጥ ከሆንክ you have to be poor፣ አሜሪካ ከሆንክ you have to be rich። አነገ ምክንያቱም ሁሉም ኢትዮጵያውያኖች ድሃ አይደሉም፣ ሁሉም አሜሪካኖች ባለጠጋ አይደሉም። It's a philosophy። ክርስትናም ላይ ብዙ ፍልስፍናዎች አሉ። አንዳንዶቹ ፍልስፍናዎች መቼም የማይቀየሩ doctrinal ፍልስፍናዎች ሲሆኑ፣ አንዳንዶቹ ደግሞ በትክክል ካወቅናቸው በህይወት ዘመናችን ብዙ የሚሰሩ ነገሮች ይኖራሉ። ስለዚህ እንደ ፍልስፍና ነው ህይወት አለ እንፈላሰፋለን። አሜን። መፈላሰፍ ማለት የማይጨበጥ ዓለም ውስጥ መዋኘት ይመስላችኋል። ፍልስፍና ማለት ideology ማለት ነው። ህይወትህን የምትመራበት መመሪያ ወይም ደግሞ በአጭሩ መነጽርህ ማለት ነው። እዚህ እኮ ነው ችግሮች ሲመጡ፣ የተለያዩ challenge ኦች ሲገጥሙ የተለያየ ምላሽ የምንሰጠው ፍልስፍናችን የተለያየ ስለሆነ። እንዴት ነው የምታየው? ነገሮችን ስታይ እንዴት ታያለህ? አንዳንድ ሰው በባልጩት ነው የሚያየው። ስለዚህ ሲያይ ያየውን ነገር በዛ በኩል ሲያየው፣ ስለዚህ ሌላ ሰው በሌላ መነጽር አይቶ ሲያወራው አይ እንደሱ አይደለም፣ እንዴት እንደሱ ሊሆን ይችላል? ለዚህ እኮ ነው አንዳንዴ እየተነጋገርን መግባባት የሚያቅተን፣ የምናይበት መነጽር ይለያያል። ለምን እንደሚናደድ ታውቃላችሁ? ሰው because he has a philosophy። እንደዚህ ሲሆን ተናደድ የሚል philosophy አለ።
የእግዚአብሔር ቃል መርህ ላይ የተመሰረተ ፍልስፍና ያስፈልገናል። ኢየሱስን ሞዴል ያደረገ።